በአንድ ክፍሉ በግጥም የተሞላ ነው። አማኞች ይሄ ግድብ ከተጀመረ ጊዜ ጀምሮ ስንጸልይ ነበረ። በቦታውም ሄደን ልዑል እግዚአብሔርን ለምነን አመስግነናል። ለዛ የሚሆን እግዚአብሔር በሰዎች አድሮ የሰራው ስራ ቢሆንም በዋነኛነት አስጀምሮ ያስጨረሰ፣ የሀገራችንን ታሪክ የቀየረ እግዚአብሔርን ለሱ credit ኡን እንሰጣለን። አሜን ትላላችሁ? ስለዚህ ይህንን ልዑል በዚች የስንኝ ቋጠሮ እናመሰግናለን። የግጥሙ ስያሜ ዘጸአት ለአባይ ይላል። አምላክ ሰውን ፈጥሮ በኤደን ሲያኖረው ገነትን በመትከል ወንዝ እንዲያጠጣ ነው። እኒያ የጥንት ወንዞች ዛሬም ድረስ አሉ። ለሚሰራባቸው እንደ ኤደን ገነት ፍሬያማ እናድርግህ እያሉ ይጣራሉ። የወንዞቹን ጥሪ ሰምተው የመለሱ የግብፅ ሀገር ሰዎች ባለግድብና ባለመስኖ ናቸው። ውሃውን ገርተውት አረጉት ሀብታቸው። ኢትዮጵያም ለጥሪው ምላሽ ስትሰጣቸው ድምጿን እንዳይሰሙ የምስር አፋኞች አሰናካይ ናቸው። ከዚህ የተነሳ በፈርዖን ተንኮል እየከፋፈሉ ርቀን እንዳንሄድ በሴራ ቢላዋ ቋንጃ እየቆረጡ ለብዙ ዘመናት አዝጋሚ ላረጉን ጠብቁን የሚያስብል ዘመን መጣባቸው። አብረው ካልተጓዙ ቆመው ቀሪ ናቸው። ከፈርዖን ተንኮል ማምለጫው አንድ ነው። ሕዝቤን ልቀቅ ብሎ ወደ ስልጣኔ መገስገስ ብቻ ነው። አባይ ለእኛም ለሱ የጋራ ሀብት ነው። ክብር ለእግዚአብሔር ይሁን። ይህን ጥንተ ጠላት በደንብ ያልተረዱ በእሱ ነዳጅ ቤንዚን የራሳቸውን ቤት አንድደው ሲሞቁ በእሳቱ ነበልባል የፈርዖን ከተሞች በመብራት ደመቁ። የኢትዮጵያ እናቶች ቅጠልን በመልቀም ጎብጠው እያለቁ የፈርዖን ዘረመል እኔ ለእኔ ከሚል ስሪት የመጣ ነው። እንብላ የማለት ባህል ልማድ የለው። ይህንን ዘረመል ከሱ የተዋረሱ የኔ ለኔ በሽታ ተሸካሚ ሆኑ። ህመሙ ሲጠና አብሮ መቢያችንን ሳህኑን ሰበሩ። የእግዜርን ስጦታ ለሱ ብቻ እንዲያደርግ እንግሊዞች እንጂ አምላክ መች ፈቅዶለት አባይ ለሱ ብቻ የመሆኑ ዘመን እንዳከተመለት የጉባ ተራሮች አረጋገጡለት። የህዳሴን ግድብ ከግርጌያቸው አቅፈው ንጋትን አሳዩት እንዴት አደርክ ብለው፣ ንጋትን አሳዩት እንዴት አደርክ ብለው። የእስራኤልን ልጆች ከነዓን ያስገባቸው ኢትዮጵያን ሊባርክ ዘመኑ ከሆነ ማንስ ያስቆመዋል እሱ ይሁን ካለ? UN፣ EU፣ US፣ አረብ ሊግ፣ ግብፅ፣ ሱዳን ወይንስ የውስጥ አካል? የውሃ ሰረገሎች ተርባይን የሚባሉ የአባይን ወንዝ ቼ ውሃ እያሉ መጋለብ ጀመሩ። ግንድ ይዞ ዟሪውን ሥራ ተገኘልህ፣ በልፍጠን በልካሰን እንሸምጥጥ እያሉ ኢትዮጵያን በማብራት በአባይ ወንዝ ላይ ይጎደፍራሉ። ለአባይ አዲስ ተረት ተርቱ እያሉ፣ ለአባይ አዲስ ተረት ተርቱ እያሉ። ኮቴያቸው አባይን ለሥራ ሲረግጠው የውሃው እሽክርክሪት ንዝረቱን ጨምሮ ነጩን አባይ ነካው ወንድም ዓለም ብሎ።
ዘጸአት መድረሱን ከሱ ተረዳና ነጩ አባይ ነቃ፣ የጠይሙን አባይ ውጤት አይቷልና። የነጭ አባይ ሰዎች ዜናው ሲደርሳቸው እንዲህ መሰከሩ፣ ነገሩ ገርሟቸው። የኢትዮጵያውያን ጥሩ ባህላቸው እንብላ ይላሉ በስመ አብ ብለው ከመጀመራቸው። የኢትዮጵያውያን ጥሩ ባህላቸው እንብላ ይላሉ በስመ አብ ብለው ከመጀመራቸው። የኢትዮጵያ ህዳሴ በሰው ዕውቀት ብቻ እንዳላንሰራራ ታምሩ ነግሯቸው ፈርዖንና አጋሩ የኢትዮጵያን ከፍታ እያዩ ባይናቸው ዳግማዊ ዘጸአት በቀይ ባህር ሳይሆን በአባይ ሆነባቸው። ዳግማዊ ዘጸአት በቀይ ባህር ሳይሆን በአባይ ሆነባቸው። ክብር ለእግዚአብሔር እናመጣለን ወገኖቼ። የህዳሴው ሞገስ ይጨምራል። የኢትዮጵያ ዘመን ነው። የአፍሪካ ዘመን ነው። ወደ ከፍታ ማማ እንሄዳለን። ወንጌል እናደርሳለን። ጌታ ኢየሱስን እንቀበላለን። ኢየሱስ በኢትዮጵያ ላይ ጌታ ይሁን። Thank you.